የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከሰሞኑን በኢኮኖሚያዊ፣ ፖለቲካዊና የሰላም ጉዳዮች ላይ ተወያይቶ የቀጣይ አቅጣጫ ማስቀመጡ ይታወሳል። በዚህም በተለይ በኢኮኖሚው መስክ የተገኙ ውጤቶችን በማጠናከር በአገር አቀፍም ሆነ በዓለም አቀፍ ደረጃ የሚከሰቱ ፈተናዎችን መቋቋም የሚችል ኢኮኖሚን ለመገንባት የሚያስችሉ ስራዎች መከናወን እንዳለባቸው አቅጣጫ ተቀምጧል። የገንዘብ ሚኒስትርና የብልጽግና ፓርቲ ስራ አስፈጻሚ አባል አቶ አህመድ ሽዴ እንዳሉት፣ ሀገራዊ ለውጡን ተከትሎ የተከናወኑ የኢኮኖሚ ማሻሻያዎች በአጭር ጊዜ ለውጥ ማስመዝገብ አስችሏል። በዚህም የኢትዮጵያን የዕዳ ጫና መቀነስ፣ የተጀመሩ ግዙፍ የልማት ፕሮጀክቶችን ማጠናቀቅ፣ የሀገር ውስጥ ገቢንና የውጪ ንግድን መጨመር ተችሏል ነው ያሉት። በአንጻሩ ባለፉት 3 ዓመታት በኢትዮጵያ ኢኮኖሚ ላይ ጫና የሚፈጥሩ ሰው ሰራሽና ተፈጥሯዊ አደጋዎች መከሰታቸውን አስታውሰዋል። ነገር ግን ሀገራዊ ለውጡን ተከትሎ የአገር በቀል ኢኮኖሚ ማሻሻያ መደረጉ እነዚህን ችግሮች ተቋቁሞ ተከታታይ እድገት ያስመዘገበ ኢኮኖሚ መገንባት አስችሏል ነው ያሉት።
ኢኮኖሚው የወረሳቸው ጫናዎችም የማረም ስራ ተሰርቶ እንዲሁም አዲስ የተፈጠሩ ጫናዎችን ጭምር ተቋቁሞ ነው የዘለቀው ማለት ነው። ይሄ ማለት ለምሳሌ ድርቅ በጣም በከፍተኛ ደረጃ አጋጥሞናል። የሀገር ውስጥ ጦርነትና ግጭት በከፍተኛ ደረጃ አጋጥሞናል። ኮሮና ያልታሰበ በጣም ከፍተኛ ጫና አጋጥሞናል። እንዲሁም የአንበጣ መንጋ በከፍተኛ ደረጃ አጋጥሞናል። የጎርፍ አደጋም በከፍተኛ ደረጃ ያጋጠመበት ሁኔታ ነው። እነዚህ ሁላ multiple ጫናዎች ወይም ብዙ ጫናዎች በአንድ ጊዜ አርፈዋል። ይሄም ሆኖ እያለ economy growth ኡ ቢያንስ ወደ 6.3፣ 6.7 አካባቢ እንዲያድግ ማድረግ መቻሉ የኢኮኖሚው እነዚህን ጫናዎች ተቋቁሞ አሁንም በእድገት ምህዋር ውስጥ መኖሩን የሚያሳይ ነው ማለት ነው። Positive strong growth ያለው ኢኮኖሚ ነው። ይሄ ደግሞ ጠንካራ አፈጻጸም የሚባል ነው። ካለበት ጫና አንጻር፣ ከወረሰው የ economic imbalance አንጻር በጣም positive growth ነው። ይሄ በመላው ዓለም ያሉ ዓለም አቀፍ የገንዘብ ተቋማት የዓለም ባንክን ጨምሮ በከፍተኛ ደረጃ acknowledge የሚያደርጉት ወይም የሚያምኑበት የእድገት አፈጻጸም ነው።
ነገር ግን ከሩሲያና ዩክሬን ጦርነት ጋር ተያይዞ በዓለም አቀፍ ደረጃ የተከሰተው የዋጋ ንረት ኢትዮጵያንም እየፈተናት መሆኑን አቶ አህመድ ሽዴ ተናግረዋል። በመሆኑም ቀጣይ በተለይ ምርታማነትን በመጨመር፣ የውጭ ንግድን ይበልጥ በማሻሻልና የአገር ውስጥ ገቢን ከፍ በማድረግ በኢኮኖሚው ላይ የሚከሰቱ ፈተናዎችን ለመቋቋም መስራት እንደሚገባ የፓርቲው ስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል ብለዋል።
ምርታማነትን ማሳደግ፣ የበጀት ቁጠባን በከፍተኛ ደረጃ ማሳደግ፣ ውጤታማነትን ማሳደግ፣ የሀገር ውስጥ ገቢ አቅማችንን በከፍተኛ ደረጃ ማሳደግ፣ ኤክስፖርታችን እሱም ባለፈው 4 ዓመት ነው የተነቃቃው። በጣም ዝቅ እያለ የነበረበት ሁኔታ ነው የነበረው። እሱ ደግሞ አሁን ወደ 20% አካባቢ እያደገ ነው ያለው። ይሄ ዓለም አቀፍ ዋጋ እድገት እና ከምርት እድገት ጋር ተገናኝቶ የመጣ ነው። ስለዚህ እነዚህን አጠቃላይ instrument ኦች፣ የፖሊሲ measure ኦች አጠናክሮ በመቀጠል በኢኮኖሚ የሚታዩ ችግሮችን የመፍታት ዓላማ ነው ማለት ነው። በስራ አስፈጻሚው ውይይት ተካሂዶበት ውሳኔ የተሰጠበት ማለት ነው።
የገንዘብ ሚኒስትር ዴኤታና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ኢዮብ ተካልኝ በበኩላቸው በ10 ዓመቱ መሪ የልማት እቅድ ላይ ከቡና በተጨማሪ እንደ አቮካዶ ያሉ የግብርና ምርቶች በውጪ ንግዱ ላይ ከፍተኛ አበርክቶ እንዲኖራቸው ይሰራል ነው ያሉት። በአጠቃላይ በግብርናና ሌሎች ዘርፎች ከወዲሁ እየተመዘገቡ ያሉ ስኬቶች ሀገር አቀፍ መልክ እንዲኖራቸው መስራት እንደሚገባም የፓርቲው ስራ አስፈጻሚ ኮሚቴ አቅጣጫ ማስቀመጡን አንስተዋል። ለዚህ ደግሞ የስራ አስፈጻሚ ኮሚቴው በሁሉም ክልሎች ክትትልና ድጋፍ የሚያደርግ ይሆናልም ነው ያሉት።
በ10 ዓመቱ እቅድ እንዳየኸው 10 in 10፣ 10 በ10 ዓመት 10 ያልናቸው ዋና ዋና initiative ኦች አሉ። አሁን ሆርቲካልቸር ላይ እንደ አቮካዶ ያሉ ምርቶች ቡናን ተገዳድረው እንዲወጡ ማድረግ የሚያስችል ስራ ነው የተሰራ ያለው። ቡና ላይ ያለንን አቅም በጣም significantly የምንጨምርበት ስራ ይሰራል። So በሀገር ደረጃ አንዳንድ ቦታ ያለው ስኬት በሀገር በሙሉ እንዲሆን አቅጣጫ አስቀምጧል። የስራ አስፈጻሚው ይህንን በቅርብ እንዲከታተል፣ እያንዳንዱ ክልል ስንት አቀደክ፣ ምን ድጋፍ ትፈልጋለህ፣ እንዴት ታከናውናለህ የሚለው በደንብ የታየበት ነው የነበረው። ሌሎችም ዘርፎች በቱሪዝም በጣም የቱሪዝም አቅማችንን የሚያወጡ፣ የተደበቀውን ነገር ጎልጉሎ ያወጡ ስራዎች ሰርተዋል። ግን ይህንን ወደ ውጤት መቀየር አለብን።
በቀጣይም በተለይ የፋይናንስ ዘርፍን ተወዳዳሪና ለገጠሩ ማህበረሰብ ተደራሽ እንዲሆን የሚያደርግ የሪፎርም ስራ በማከናወን ምርትና ምርታማነትን ለመጨመር ይሰራል ብለዋል። በማክሮ ኢኮኖሚ ደረጃ ደግሞ የኢትዮጵያን የብድር ጫና የሚቀንሱና የውጭ ምንዛሬ ግኝትን የሚጨምሩ የለውጥ ስራዎች እንደሚደረጉም ሚኒስትር ዴኤታው አብራርተዋል።
በቀጣይ የምንሰራቸው የጎሉ የሪፎርም ስራዎች አሉ። በፋይናንስ ዘርፉ ላይ አጠቃላይ ዘርፉን ሪፎርም ማድረግ፣ ለውድድር ክፍት ማድረግ እንዳለ ነው። የውጭ ምንዛሬ ችግር ቀጣይ ተግዳሮት ሆኖ ቆይቷል። ይህንን መፍታት የሚያስችል አጠቃላይ ቀጣይ macro reform እንሰራለን። የብድር ጫናውን ለማቃለል ከአበዳሪ ሀገሮች ጋር የጀመርነውን የ common framework ውይይት የኢትዮጵያን የዕዳ ጫና ማቃለል የሚያስችል ውይይት ተጠናክሮ እንዲቀጥልና ከልማት አጋሮች ያለው ድጋፍ የሚሰፋበት ሁኔታ መስራት እንዳለበት አቅጣጫ ተቀምጧል።